የዜጎችን የንባብ ባህል ለማሳደግ ያለመውና በአዲስ አበባ ከተማ የተገነባውን የአብርሆት ቤተ መጻሕፍት ውጤታማ ለማድረግ የተለያዩ አካላት የመጽሐፍ ድጋፍ እንዲያደርጉ ይፈለጋል። ቤተ መጻሕፍቱ በአጠቃላይ ከ12 ሚሊዮን በላይ መጽሐፍትን የመያዝ አቅም አለው። በዛሬው ዕለትም በእንግሊዝ ሀገር የሶስተኛ ዲግሪ ተማሪ የሆነችው ወይዘሪት ቤተልሔም ሰለሞን 5200 መጽሐፍት፣ አምባሳደር ማርቆስ ደግሞ ላለፉት 40 ዓመታት የተጠቀሙባቸውን 904 መጽሐፍት፣ በአዲስ አበባ ዩኒቨርሲቲ መምህር የነበሩ ግለሰብም 997 መጽሐፍትና ማይክሮሊንክ ኮሌጅ 287 መጽሐፍትን በአጠቃላይ ከ7000 በላይ መጽሐፍት ተለግሰዋል። በመድረኩ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም እንደ አብርሆት ያሉ ቤተ መጻሕፍት ጨለማን በብርሃን በመቀየር ጥርጣሬ ለመግፈፍ አስፈላጊ ናቸው ብለዋል።
ሌሎች ወገኖች እንዲማሩ እንዲበራላቸው ብለው መጽሐፍ የግል መጽሐፋቸውን ሌሎችም አስተባብረው ያስረከቡን ኢትዮጵያውያን ለብዙዎች አርአያ እንደሚሆኑ ይጠበቃል። ይህ library አብርሆት ብርሃን የሞላውና ብርሃን የሚሰጥ ተብሎ የተሰየመበት ዋናው ምክንያት በጨለማ ምክንያት ፍራቻ፣ በጨለማ ምክንያት መጠራጠር፣ በጨለማ ምክንያት ኋላ ቀርነት ስለከበበን ነው። ጨለማ የፍርሃት ምንጭ ነው። ብርሃን ደግሞ የማየት፣ የመድፈር፣ የማመን፣ የመታመን ምንጭ ነውና ብርሃን እንዲበዛልን፣ እውቀት እንዲበዛልን ታስቦ ነው ስያሜውን ያገኘው። በዚያው ስያሜ ሳቢያ ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። በመስጠት በማካፈል ትውልድን መስራት፣ ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው።
ቤተ መጻሕፍቱን በመጽሐፍ ሙሉ ለማድረግ በሀገር ውስጥና በውጭ ሀገር የሚሰራ ኮሚቴ ተቋቁሞ ወደ ስራ እንዲገባ እየተሰራ መሆኑንም ጠቅላይ ሚኒስትር አብይ ተናግረዋል።